ወደ ሁለተኛው point ኣችን መሄድ እንዲያሻግረን ይረዳናል ያልኩት፣ አንዳንዶቻችን ኦ እከሌ እኮ ከኔ ጋር collaborate አላደረገም፣ እከሌ እኮ ፍላጎቴን እያወቀ አልረዳኝም፣ ስለዚህ ምናምን ብለን ደግሞ ቁጭ የምንል ሰዎች አለን። ሲጀምር እከሌ ቤተሰብም ሊሆን ይችላል፣ ትዳር ውስጥም ካለን ደግሞ ባላችንም አላ ሚስቶችም ሊሆን ይችላሉ። Collaborate የሚያደርጉት ወይም ደግሞ የሚረዱት የእናንተን ፍላጎት በጣም እናንተ አለ የራሳችሁ ህልም ስለሆነ ህልማችሁን ከነሱ ሰዎች በላይ እናንተ ማሳየት መቻል አለባችሁ እንጂ አንድ ጊዜ ብቻ መጥቼ አሁን ለባለቤቴ በቃ እኔ እንደዚህ መሆን ነው የምፈልገው ስላልኩት ኦ በቃ ብሎ እሱ ያልኩት ነገር ላይ jump ብሎ አይረዳኝም። ለምን? ይሄ ህልም የኔ ነው፣ ይሄ ተሰጥኦ የኔ ነው፣ ይሄ መክሊት የኔ ነው፣ ይሄ ፍላጎት የኔ ነው። ስለዚህ በተግባር እያሳየሁት ምን ያክል እንደምፈልገው committed ሆኜ እያሳየሁት በቃ ስሰራ ስጥር አለ አይደል የተለያዩ ነገሮችን ስሞክር ወደፊት ስገፋ ሲያይ okay በቃ እቺ ልጅ አመረረች ማለት ነው፣ ወይም ደግሞ የእውነት የምትፈልገው ነገር ማለት ነው፣ ይኸው እንቅልፍ እንኳን የላትም ብሎ ሲያስብ አለ አይደል መርዳት ይጀምራል። ቤተሰብም እንደዛ ነው። ለምን I think የሰው ልጅ ባህሪ ነው። እያየ እየሰራን እየጣርን ወደፊት እየገፋን እየሞከርን ሰው ሲያየን ወጣም ወረደም በተለይ የኛ ጥሩ የሚመኝ ሰው ከሆነ መከተሉ አይዞሽ ማገዙ ወደ ቀልቡ ተመልሶ እኛን አይዞሽ ማለቱ አይቀርም። እና ግን እኛ በቃ አንዴ ሁለቴ ተናግረን እሱ እኮ ቢረዳኝ ኖሮ፣ እሷ እኮ ብትረዳኝ ኖሮ፣ ድሮም እሷ አታግዘኝ ምናምን ነገር ብለን አጉረምርመን መክሊታችንንም አስቀምጠን ራሳችንም ደስተኛ ሳንሆን በርደ ምንድን ነው ጣታችንንም ከራሳችን ሳይሆን ወደ ራሳችን ሳይሆን ወደ ሌላ ሰው እየጠቆምን ጊዜያችንን እንገላለን። እና ብዙ ጊዜ more clear ነኝ አይደል? Like ብዙ ጊዜ አንድ ህልም የራሳችን እስከሆነ ድረስ ከራሳችን አውጥተን በተቻለን መጠን ማሳየት ማስገንዘብ መቻል አለብን አይደል?
በጣም ጥሩ፣ በጣም ጥሩ፣ ትልቅ ነገር ነው የነገረችን ራዊቲ።